በተፈጥሮ ሀብት ጥበቃ ስራ እንደ ሀገር ኢኮኖሚያዊ፣ ማህበራዊና አካባቢያዊ ጠቀሜታ ያላቸው ውጤቶች መመዝገባቸውን የግብርና ሚኒስቴር ገልጿል። ባለፉት 20 ዓመታት በህብረተሰብ ተሳትፎና በፕሮጀክቶች ድጋፍ 34.6 ሚሊዮን ሄክታር መሬት ማልማት መቻሉን ሚኒስቴር መስሪያ ቤቱ ገልጿል። የግብርና ሚኒስቴር በዛሬው ዕለት በይፋ የሚያስጀምረው ሀገር አቀፍ የተፈጥሮ ሀብት ሲምፖዚየም አስመልክቶ መግለጫ ተሰጥቷል። ቤተልሔም ሰለሞን።
ባለፉት ዓመታት በደን መጨፍጨፍ ምክንያት እንደ ሀገር ለምግብ ዋስትና እጥረትና ለአየር ንብረት ለውጥ ችግር ተጋላጭ ነበር ነው ያሉት መግለጫውን የሰጡት የግብርና ሚኒስቴር የተፈጥሮ ሀብት ልማት ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ፣ ከችግሩ ለመውጣት ስነ ምህዳሩን በዘላቂነት የሚጠብቁ ውጤታማ ስራዎች መሰራታቸውን ተናግረዋል።
በህብረተሰብ ጉልበት የለማ መሬት ስፋት 21.6 ሚሊዮን ሄክታር ነው። 21.6 ሚሊዮን ሄክታር ነው። በፕሮጀክቶች እስካሁን በ20 ዓመታት 13 ሚሊዮን ሄክታር፣ በድምሩ 34.6 ሚሊዮን ሄክታር አልምተናል። እኛ እስካሁን ድረስ እንግዲህ ባደረግነው ጥናት ያገኘነው የአፈር ለምነት በከፍተኛ ሁኔታ ጨምሯል። ይሄ የአፈር ለምነት መጨመር በሰብል ምርታችን ላይ ከፍተኛ የሆነ አስተዋጽኦ አበርክቷል። ይሄ ግልጽ የሆነ ነው። ስለዚህ ብቻውን ባይሆንም ማዳበሪያ ስንጨምርበት፣ በኩታ ገጠም ስታረስ፣ ምርጥ ዘር ሲጨመርበት ምርትና ምርታማነት በእጥፍ አድጓል። የአካባቢ ጥበቃንም በሚመለከት የእጽዋት ሽፋን በመሬት ላይ እንዲጨምር አድርገናል። ይሄ በደንም እንዲሁም ደግሞ በአርሶ አደሩ ማሳ በሚኖሩ ተክሎችም ጭምር ምርታማነት ከማደጉም በላይ አማራጭ የስራ እድል፣ አማራጭ መተዳደሪያ ስራ ለሌላቸው በአርሶ አደሩ አካባቢ ላሉ ወጣቶች ሰፊ የስራ እድል የተፈጠረበትን ማየት እንችላለን። የአረንጓዴ አሻራ የተፋሰስ ልማት በስፋት ከመሄዱ ጋር ተያይዞ በአፍሪካ ሁለተኛ ደረጃ የያዘ የአቮካዶ exporter ለመሆን ያስቻለ ሁኔታ አለ። የመስኖ ልማትን ማንሳት እንችላለን። ዘርፈ ብዙ ኢኮኖሚያዊ፣ አካባቢያዊ፣ ማህበራዊ ጥቅም እንዳለው ማንሳት ተገቢ ይሆናል።
የግብርና ሚኒስቴር በዛሬው ዕለት በሳይንስ ሙዚየም በሀገር አቀፍ ደረጃ የሚያካሂደው የተፈጥሮ ሀብት ሲምፖዚየምም እነዚህን ስኬቶች ለመዘከርና ለመተንተን ዓላማ ማድረጉን ፕሮፌሰር ኢያሱ ኤልያስ ገልጸዋል።
ሲምፖዚየም ዓላማው እስካሁን የተሰሩ የተፋሰስ ልማት ስራዎች፣ ህብረተሰቡን በማንቀሳቀስ የሰራናቸው ስራዎች እንዲሁም ደግሞ ጎን ለጎን የልማት አጋሮች በሚያደርጉት ድጋፍ በፕሮጀክቶች የተሰሩትንም ጨምሮ እስካሁን የተገኘውን ውጤት ትንተና ማቅረብ ነው። ዘላቂ ልማት ሊሰጥ በሚችል መልኩ የአየር ንብረትን ተቋቁሞ አረንጓዴ ኢኮኖሚ ለመገንባት መንግስት ያስቀመጠውን ስትራቴጂ ማስፈጸሚያ ሊሆን በሚችል መልኩ ያለማነውን እንዘክራለን። በዛ መድረክ አንዱም ዓላማ እንግዲህ የ2017 ዓ.ም. የተፋሰስ ልማት ሀገራዊ ማስጀመሪያ ተደርጎ ነው የሚወሰደው።
ሚኒስትር ዴኤታው በዘንድሮ ዓመትም የተጎሳቆሉ አካባቢዎችን ተፈጥሯዊ በሆነ መንገድ እንዲያገግሙ ዘርፈ ብዙ ስራዎች ይከናወናሉ ብለዋል።
5.8 ሚሊዮን ሄክታር በስነ አካላዊና ስነ ህይወታዊ የአፈርና ውሃ ጥበቃ ስራ ዘንድሮ ለመሸፈን ታቅዷል። እንደዚሁም እጅግ በጣም የተጎሳቆሉና የተጎዱ ተፋሰሶች፣ hill sites ነው የምንለው፣ ተዳፋት የሆኑ ደጋማ አካባቢዎች ላይ ከእንስሳትና ከሰው ንክኪ ነፃ አድርገን ወደ 600 ሺህ ሄክታር በዚህ የሚሸፈን ይሆናል ከንክኪ በጸዳ። ይሄ ነው ዘንድሮ የሚኖረው። ለአፈር መሸርሸር የተጋለጡትን መልሰን ልባስ እንዲያገኙ፣ ህይወት እንዲዘሩ፣ ስርዓተ ምህዳሩ እንዲመለስ፣ ምንጮች እንዲጎለብቱ፣ ወንዞች የደረቁት እንዲመለሱ፣ ሐይቆች ከመድረቅ ከመሞት እንዲተርፉ ለማድረግ ትልቅ አስተዋጽኦ ያደርጋል ብለን ተስፋ እናደርጋለን።
የግብርና ሚኒስቴር ዛሬ ባስጀመረው ሀገር አቀፍ ሲምፖዚየም ክልሎች፣ ምሁራን፣ አርሶ አደሮችና የተለያዩ የማህበረሰብ ክፍሎችም ተሳታፊ ናቸው።